متن تحفة الأطفال.
ولازم إن السكون أصلا.
ولازم إن السكون أصلا.
وصلا ووقفا بعد مد طولا.
وصلا ووقفا بعد مد طولا.
أقسام لازم لديهم أربعة.
أقسام لازم لديهم أربعة.
وتلك كلمي وحرفي معه.
وتلك كلمي وحرفي معه.
كلاهما مخفف مثقل.
كلاهما مخفف مثقل.
فهذه أربعة تفصل.
فهذه أربعة تفصل.
فإن بكلمة سكون اجتمع.
فإن بكلمة سكون اجتمع.
مع حرف مد فهو كلمي وقع.
مع حرف مد فهو كلمي وقع.
أو في ثلاثي الحروف وجدا.
أو في ثلاثي الحروف وجدا.
والمد وسطه فحرفي بدا.
والمد وسطه فحرفي بدا.
كلاهما مثقل إن أدغما.
كلاهما مثقل إن أدغما.
مخفف كل إذا لم يدغما.
مخفف كل إذا لم يدغما.
واللازم الحرفي أول السور.
واللازم الحرفي أول السور.
وجوده وفي ثمان انحصر.
وجوده وفي ثمان انحصر.
يجمعها حروف كم عسى نقص.
يجمعها حروف كم عسى نقص.
وعين ذو وجهين والطول أخص.
وعين ذو وجهين والطول أخص.
وما سوى الحرف الثلاثي لا ألف.
وما سوى الحرف الثلاثي لا ألف.
فمده مد طبيعي ألف.
فمده مد طبيعي ألف.
وذاك أيضا في فواتح السور.
وذاك أيضا في فواتح السور.
في لفظ حي طاهر قد انحصر.
في لفظ حي طاهر قد انحصر.
ويجمع الفواتح 14.
ويجمع الفواتح 14.
صله سحيرا ما انقطع قد اشتهر.
صله سحيرا ما انقطع قد اشتهر.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ቱሕፈቱል አጥፋል የተሰኘው የተጅዊድ ኪታብን የምንማማርበት ፕሮግራማችን ነው። እንደምታስታውሱት 46ኛውን ስንኝ ተመልክተን 47ኛ ላይ ነው ያቆምነው። እንደምታስታውሱት ያው መድን በሁለት ከፍለው ከዛም የፈርዒን ደግሞ አይነቶች እየጠቀሱ መጡና ከዛ ደግሞ መደል ፈርዒ ላይ የሚሰጡ ሁክሞችን ነው እያየን ያለነው ወይም ብያኔዎች። ወላዚሙን፣ ላዚም ማለት ዘውታሪ የሆነ የማይለየው የሆነ ማለት ነው። የማይለየው የሆነ፣ ልዙም ማለት አንድ ነገር ምንጊዜም የማይለየው የሆነ፣ ወጥ የሆነ የማይለይ የሆነ ማለት ነው። ወላዚሙን ቃሉ ነው። ከዛ ውጪ መደል ላዚም ብለን ብቻ ነው የምናልፈው። ይሄ ሁክሙ ምንድነው? ላዚም ነው ወይም መዱ መደል ላዚም ነው እንላለን ማለት ነው። ወላዚሙን ኢን ሱኩኑ ኡሲላ፣ ላዚም ደግሞ ሚን ሁክም መደል ፈርዒ ማለት ነው። ኢን ሱኩኑ እንደምታውቁት የመደል ፈርዒ ምክንያት መደል ጠቢዒ ምንም ምክንያት የለውም ብለናል። ሰበብ የለውም፣ ራሱ ቃሉ የተመሰረተበት ነው። መደል ፈርዒ ላይ ስንመጣ ግን ሁለት ምክንያቶች አሉ። አንዱ ሱኩን ሲሆን ሁለተኛው ደግሞ ሀምዝ ነው። አሁን እዚህ ጋር ሱኩን የሱኩን ምክንያት ሆኖ የሚመጣበት እንዲነግር ነው። ከዚህ በፊትም አሳልፈናል መደል ዓሪድ ሊሱኩን ብለን ከፈርዒ አይነቶች ማለት ነው።
إن السكون ሱኩኑ ለመድ ምክንያት የሆነው ሱኩን ማለት ነው። إن السكون ሱኩኑ ከሆነ أصل أي أصلا ማለት ነው። أصلا من الكلمة የማይለዋወጥ ወይም ድንገት የመጣ ሳይሆን مد العارض ሳይሆን ወይ مد سكون العارض ማለት ነው። مد العارض ሳይሆን سكون عارض ሳይሆን سكون أصلي ከሆነ መሰረታዊ ከሆነ መሰረቱ وصلا ووقفا አለ ደግሞ ቀጥለህ አንቀጹን ወይም ቃሉን ከሌላ ቃል ጋር ቀጥለህ አነባብረህ ስታነበውም وقفا ቆም ብለህ ደግሞ አስቀጥለህ በምታነበትም ሰዓት መቆሚያም አርገኸው ቀጣይም አርገኸው ማለት ነው። በምታነብ ሰዓት ሱኩንነቱን የማይለቅ የማይነቃነቅ ሲሆን بعد مد ከመድ በኋላ የመጣ ሱኩን በዚህ መልክ ከሆነ طول ድምጸቱ ረዝሞ ይነበባል ማለት ነው። طول ይረዝማል። طيب ولازم إن السكون أصل وصلا ووقفا بعد مد طولا። ولازم لا مد لازم ማለት ነው። من حكم المدود አንደኛው مد لازم የምንለው ነው። ላዚም ዋጅብና ጃኢዝ ብለን አሳልፈናል። እናም ሁለቱን አይተናል። አሁን ሶስተኛው ነው። إن السكون ሱኩኑ ከሆነ أصل أصلا ማለት ነው። أصل أي أصلا من الكلمة لا يتغير ማለት ነው። የማይቀየር ከሆነ ድንገት በሆነ ምክንያት የተከሰተ ሱኩን ሳይሆን ለምሳሌ ለማቆም ብለን ወይ አስሉ ሳይሆን لالتقاء የሚመጣ ከሆነ ሁለት ሱኩኖች አንድ ላይ በሚመጡ ሰዓት አንዱን ወደ እንትን በመቀየር ይሄ ሱኩን ግን የማይቀየር የሆነ ማለት ነው። በፈለገ መልኩ የማይቀየር أصل وصلا ووقفا ሲቆምም ተቀጥሎ ሲነበብም وصل ማለት መቀጠል ነው። وقف ማለት መቆም ማለት ነው። ስንቆምም ስንቀጥልም ሱኩንነቱን የማይለቅ የሆነ ሱኩን ከሆነ ለመዱ ምክንያት የሆነው ያ ሁክሙ ላዚም ይባላል። بعد مد ከመድ ፊደል በኋላ ሲመጣ طول ረዝሞ ይነበባል ይላል። እሺ በተደጋጋሚ እንዳልኩት እነዚህ የመድ አህካሞች ናቸው። ዋጅብ፣ ጃኢዝ እና ልዙም የምንለው። ዋጅብ የምንለው በአንድ ከሊማ ውስጥ ምክንያቱና የመዱ ምክንያትና የመዱ ፊደል በአንድ ቃል ውስጥ ሲመጡ መደል ዋጅብ እንለዋለን። ሙተሲል ዋጅብ የተባለበት ካስታወሳችሁ ለምንድነው ዑለማዎቹ ከመደ ጠቢዒ ጭማሪ መኖር አለበት በሚለው ላይ ተግባብተው ምን ያክል ይጨመር በሚለው ላይ ግን የተካለፉበት ነው ዋጅብ የተባለው። لوجوب مده عن الطبيعي ማለት ነው። ከጠቢዒ ረዘም አድርገን ጠቢዒ ሁለት ሐረካ አይደለም የምንስበው ሁለት ሙተሐሪክ ፊደሎችን ወይም ሁለት አናባቢ ያላቸው ፊደሎችን የምናነበትን ያክል ነው ድምጸቱ የሚረዝመው ብለናል። እናም አሁን ዋጅብ የተባለበት ምንድነው? ከመደ ጠቢዒ ማርዘሙ የግድ ስለሆነ ነው። لأنه يمد عن الطبيعي ማለት ነው። ይሄ ሙተሲል ይባላል። ሙተሲል የተባለበት ምክንያቱ ደግሞ ለምንድን ነው? ሙተሲል የተባለበት አሳልፈናል ለመመለስ ያክል። ሙተሲል የተባለበት ደግሞ ምንድነው? ከሁለት ምክንያቱም መዱ የተከሰተበት ምክንያትም ማለትም ሀምዙ ማለት ነው። ሀምዙ እና እንዲሁም ደግሞ የመዱ ፊደል በአንድ ቃል ውስጥ ስለተገኙ ነው። ሙንፈሲል የምንለው ጃኢዝ ነው። ሙንፈሲል ብዙ በውስጡ የሚያካትተው ወይም ሙልሐቃት አሉት። ዓሪድ ሊሱኩንም በጀዋዝ ውስጥ ነው ወይም በሙንፈሲል ስር ነው የሚካተተው። ጃኢዝ በሚለው ስር ነው የሚካተተው ሙንፈሲል ሳይሆን። ሙንፈሲል የተባለበት እንደ ቅድሙ በአንድ ቃል ውስጥ ሳይሆን የሚመጣው በአኺር ከሊማና በአወል ከሊማ ላይ ሆነው ሲመጡ የመዱ ፊደልና የመዱ ምክንያት ሀምዙ ወይም ስኩኑ ማለት ነው። ዓሪድ ስኩን የምንለው ደግሞ ድንገት ለመቆም የሚደረግ፣ በደል የምንለው አንዱን አንዱን ተክቶ ሲመጣ ፊደልን ተክቶ ሲመጣ ሱኩኑ ማለት ነው። አሉዙም ያልነው አሁን ያየነው ነው ላዚም። አሁን የአቅሳም የመደል ላዚምን አቅሳሙን ልንገባ ነው እንግዲህ ትንሽ ሮጥ ሮጥ እንልበታለን እንዳልኳችሁ ከረመዳን በፊት ለመጨረስ። أقسام لازم لديهم أربعة وتلك كلمي وحرفي معها አሉ። أقسام لازم የመደል ላዚም ክፍሎች አለ part ኦች ማለት ነው። أقسام جمع قسم የቂስም plural form ነው። ቂስም ምንድነው በእንግሊዝኛው part ወይም በአማርኛው ክፍል የምንለው ነው። ነውዕ ካለ ግን ምንድነው? አይነት ማለት ነው በአማርኛው። ግልጽ ነው። ይሄ ነው። እሺ لديهم እነርሱ ዘንድ ይላል። እነርሱ ዘንድ ለማን ዘንድ? عند القراء ማለት ነው። ቁራዎቹ የዚህ ፈን የዚህ መስክ ሊቃውንቶች ዘንድ የመደል ላዚም ክፍሎች አራት ናቸው አሉ።
وتلك ይህችም ማለት ነው። كلمي ኪልሚይ በመባል የሚጠራ ነው። وحرفي ሐርፊይ በመባል። ኪልሚይ ማለት ቃላዊ ማለት ነው። ሐርፊይ ማለት ደግሞ ምንድን ነው? ፊደላዊ ማለት ነው። ፊደላዊና ቃላዊ ተብሎ ይጠራል። በሁለት ከፈለው። معه ከእርሱ ጋር ማለት ነው። ከመደል ላዚም ጋር አብሮ የሚሄድ ነው። معه የሚለው مع መደል ላዚም ማለት ነው። كلاهما ሁለቱም አሁን የጠቀስናቸው ቃላዊም መሆኑ ፊደላዊው መደል ላዚም ክፍል ሁለቱም ሙኸፈፍና ሙሰቀል የሚባል እንደገና ሁለት ክፍል አላቸው። ሁለት ክፍል አላቸው። ሁለት part አላቸው ማለት ነው። በሁለት ይከፈላሉ እንደገና። كلمي مخفف وكلمي مثقل وحرفي مخفف وحرفي مثقل ብሎ በሁለት ይከፈላሉ። አጠቃላይ ስንት ሆነ? አራት ሆነ ማለት ነው። ይህንን ነው አራት ያለው። فهذه أربعة تفصل። አዎ፣ فهذه አሁን ይቺ ማለት ነው እኔ የጠቀስኩልህ أربعة አራቱ እነዚህ ናቸው እንደማለት ነው። فهذه أربعة እኚህ ናቸው አራቱ። تفصل ዝርዝሩን ይመጣልሃል፣ በሚቀጥሉት ስንኞች ውስጥ ዝርዝራቸው ይነገርሃል ነው የሚሉት። 50ኛ ስንኝ ላይ አልፈናል። فإن بكلمة سكون اجتمع አለ። فإن بكلمة በአንድ ቃል ውስጥ ሱኩኑ اجتمع ከተገናኙ ማለት ነው። مع حرف مد ልክ ሙተሲል ላይ እንዳልነው ማለት ነው። እዛ ጋር ግን ሙተሲል ላይ ስለ ሀምዝ ነው ያወራነው እንዳይደባለቅብን። እዚህ ጋር ሱኩን ነው ሰበቡ። ሱኩን ሰበብ የሆነው መድ ደግሞ መደል ላዚም ነው። ከመደል ላዚምም ደግሞ ሱኩን ሰበቡ ሆኖ ሱኩኑና መዱ የመዱ ፊደል የመዱ ምክንያት ሱኩን ነው። እዚህ ጋር የመዱ ምክንያት ሱኩን ነው። መድ ፊደል አለ። የመዱ ፊደልና የመዱ ሱኩን ልክ እንደ መድ ሙተሲል መጀመሪያ ላይ ዋጅብ ላይ እንዳሳለፍነው ማለት ነው። አንድ ቃል ላይ ከተገናኙ፣ በአንድ ቃል ከተገኙ ማለት ነው፣ فهو كلمي وقع ኪልሚይ በሚል ይከሰታል። ኪልሚይ በሚል ይጠራል እንደማለት ነው። وقع أي حصل ማለት ነው። وقع ያለው لتمام البيت ነው፣ ስንኙን ለመሙላት ያክል ነው። እሺ፣ ይሄ ግልጽ ከሆነ ምሳሌ እንወስዳለን። الصاخة የሚለው ሙኸፈፍ ነው ሙሰቀል ነው ገና እንመጣለን። ግን በጥቅሉ ኪልሚይ ነው። ይሄ ለምን ኪልሚይ ያልነው? አሳኻን ተመልከቱልኝ። መጀመሪያ አሳኻን በደንብ ይዩልኝ። ምንድነው ኪልሚ የሆነበት ምክንያት? ሱኩኑና የመዱ የተከሰተበት ምክንያት ሱኩን ነው ብለናል። አሳኻ ስንል መድ እዚህ ጋር የተከሰተው በሱኩን ነው። በሱኩን ምክንያት ነው። በአሊፍ ላይ ያለው ሱኩን ነው። እሺ፣ አኻ ሳኻ ስንል ኻ ደግሞ የመዱ እንትን ደግሞ የመዱ ሳቢው ማለት ነው። አሳኻ ስንል መዱን የሳብንበት አሊፍ ሳኪና ምንድነው? በዛው ቃል ውስጥ የሚገኝ ነው። በሁለት ቃል ውስጥ ሳይሆን አልአነ እንደሚለው አልአነ አሳኻ ይሄ ነው። طيب፣ أو في ثلاثي الحروف وجد አለ። ባለ ሶስት ፊደሎች ብዙ ጊዜ፣ ይሄ ብዙ ጊዜ ሳይሆን በቁርአን ውስጥ የተከሰተው ስምንት ቦታ ላይ ነው። በቁርአን ውስጥ የተከሰተው ስምንት ቦታ ላይ ነው። እነሱም حروف مقطعة እየተባሉ የሚጠሩት ማለት ነው። እዛ ላይ ነው ይሄ የመድ አይነት የተከሰተው። أو في ثلاثي الحروف وجد አለ። ባለ ሶስት ፊደሎች ላይ ሲገኝ ምኑ መዱ ማለት ነው። والمد وسطه አለ። የመዱ ፊደል ደግሞ በመሃል ላይ ሲከሰት فحرفي بدا ሐርፊይ ሆኖ ግልጽ ይሆናል አለ። أي ظهر ማለት ነው። بدا والمد وسطه የመዱ ፊደል ደግሞ መሃል ላይ፣ በማን መሃል ላይ? ከሶስቱ ፊደሎች የመሃለኛው የመድ ፊደል ሲሆን ምን ይሆናል? فحرفي بدا ሐርፊይ ተብሎ ይጠራል። እንዴት አይነት ነው ካል አሊፍ ላም ሚም እንደሚለው፣ ጣሲም እንደሚለው፣ ጣሲም ሚም እንደሚለው፣ ሳድ፣ እነዚህ ጠቅላላ ጣሲም ሚም ሳድ እነዚህ ምንድናቸው? መደል ላዚም ሐርፊ ይባላሉ ማለት ነው። كلاهما አሉን። አሁን እንደገና መልሰው 52ኛ ላይ አልፈናል። طيب كلاهما مثقل إن أدغما አሉ። ሁለቱም አሁን የጠቀስነው ማንን ነው? كلاهما ማለት ሁለቱም ማለት ነው። ሁለቱም ሙሰና ይሉታል በአረበኛው ቋንቋ። مثقل ግዙፍ ናቸው አለ። ሙሰቀል ማለት ገዘፍ ያለ ወይም ከበድ ያለ ነው። ለምንድን ነው? إن أدغما ኢድጋም ሲደረጉ አለ። ኢድጋም ከተደረጉ ሁለቱም የሚላቸው ማንን ነው? ሐርፊይንና ከሊሚይን። መደል ላዚም ሐርፊና መደል ላዚም ከሊሚ ሁለቱም ሙሰቀል ባህሪ ያላቸው ሙሰቀሉ የሚሆኑበት ጊዜ ሙኸፈፍም ይሆናሉ አለ። إن أدغما ኢድጋም ከተደረጉ ሙሰቀል ናቸው። ሙኸፈፍ የሚሆኑትስ كل ነው፣ እያንዳንዳቸው ሙኸፈፍም ሆነው የሚመጡበት አጋጣሚ አለ አለ። መቼ? إذا لم يدغما የተቃራኒ ሆነው ሲመጡ ማለት ነው። ኢድጋም ከሌለው ማለት ነው። ኢድጋም የሚሆነው እንዴት ነው? ለምሳሌ الضالين እንውሰድ። አሁን ይሄ الضالين ከሊሚ ነው። መደል ላዚም ከሊሚ ነው። መደል ላዚም ከሊሚ ሙኸፈፍ ነው ሙሰቀል? ሙሰቀል ነው። ለምን ሙሰቀል አልክ ስትለኝ ሙሰቀል ያልኩትማ ላም ከሱ በኋላ የመጣችው ፊደል ምን ሆነች? ሙሸደድ ስለሆነች ማለት ነው። ሙሸደድ ስትሆን ደግሞ ምን ሆነች? ኢድጋም ተደርጋ ነው የነበበችው። ምኗ? ሳኪኗ ማለት ነው። አሳኻ የሚለውም ላይ እንደዚሁ ነው። ሙደገም ሆኖ ነው። አጣማ የሚለውም እንደዚሁ ሙደገም ሆኖ ነው የተነበበው። ኸፊፍ የሚሆነውስ መች ነው? ሙደገም ሳይኖር ነው ብለናል። ለምሳሌ አልአነ አልአነ ላም መች ተዋጠች? አልተዋጠችም። እል ብለህ እያወጣሃት ነው። አልአነ ቆፍ ቆፍ ፍ ብለን ይኸው ሱኩን በደንብ እየመጣ ነው። ግን ይሄ ነው ሙኸፈፍ የሚባለው። ኑን በምንል እነዚህና የመሳሰሉት ምን ይባላሉ? ሙኸፈፍ መደል ላዚም ሙኸፈፍ ሐርፊ፣ መደል ላዚም ሙኸፈፍ ከሊሚ በሚል እንለያቸዋለን ማለት ነው። طيب واللازم الحرفي أول السور وجوده وفي ثمان انحصر። واللازم الحرفي أول لازم الحرفي مد اللازم الحرفي በፊደል ላይ የሚከሰት ፊደላዊው መደል ላዚም ማለት ነው። ይህ أول السور أول يكون في أول السور ማለት ነው። كائن في أول السور ይህ የሚከሰተው የት ነው ብትል በሱራዎች መጀመሪያ ላይ ነው ማለት ነው። فواتح السور ማለት ነው። وجوده እሱ ደግሞ በቁርአን ውስጥ የሚገኘው ወይም ተከሳችነቱ ማለት ነው። وجوده مد اللازم الحرفي የት ነው የሚገኘው ካልክ أول السور ላይ ነው። የሱራ መጀመሪያ መክፈቻ ላይ ነው። ሱራዎቹ ሲጀመር حروف مقطعة ያልናቸው ወይም ምህጻረ ቃል የሚመስሉ የቁርአን አንቀጽ የቁርአን ሱራዎች የተጀመሩባቸው እነሱ ነው። ጣሲም፣ ሐሚም የምንላቸው ማለት ካፍ፣ ሀ፣ አይን፣ ሳድ እነዚህ ነው ሐርፍ የሚላቸው እነሱ ነው። እሺ وجوده ተከሳችነቱ ደግሞ وفي ثمان انحصر وفي ثمانية أحرف ማለት ነው። ባለፈው በሆነ አጋጣሚ ላይ ثماني سور በሚል የተናገርኩ ይመስለኛል። ስህተት ነው እሱ። وفي ثمان انحصر ثمان የሚለው እዚህ ጋር ስምንት በስምንት የተገደበ ነው፣ ወይም በስምንት ውስጥ اجتمع ማለት ነው። انحصر جمع ማለት ነው፣ ተሰባስቧል። በስምንት ምን በስምንት ፊደል ላይ የተሰበሰበ ነው። ስምንት ፊደል አያልፍም ማለት ነው። مد اللازم الحرفي مد اللازم الحرفي ልብ በሉ። مد اللازم الحرفي በስምንት ፊደሎች ብቻ የተገደበ ነው ወይም ደግሞ የተሰበሰበ ነው። يجمعها እነዚህን ስምንት ፊደሎች የት ነው የሚገኙት? أوائل السور የሱራ መጀመሪያ የሚለውንም ያዙልኝ። يجمعها حروف كم عسل نقص كم عسل نقص በሚለው አረፍተ ነገር ውስጥ የሚገኙት ፊደሎች ውስጥ ይሰበሰብልሃል ለመያዝ እንዲያመች ማለት ነው። ካፍ፣ ሚም፣ ዓይን፣ ሲን፣ ላም፣ ኑን፣ ቃፍ፣ ሳድ እነዚህ ናቸው እንግዲህ ስምንት የተባሉት። يجمعها ይሰበስባቸዋል ወይም ደግሞ በአንድነት ያስገኛቸዋል። حروف ፊደሎቹ የማ ፊደሎች? የተከታዩ አረፍተ ነገር كم عسل نقص የሚለው አረፍተ ነገር ላይ ያሉ ፊደሎች የነዚህ مد اللازم حرفي أوائل السور ላይ በሱራ መጀመሪያ ላይ የሚገኙት የመደል ላዚሚ ፊደሎችን የሚያሰባስብ ነው ማለት ነው። ሰብስቦ የያዘ ነው ይሄ ቃል ወይም አረፍተ ነገር እንጂ ከተጅዊድ ጋር كم عسل نقص ምንም ስንት ማር ቀነሰ ማለት ነው። كم عسل نقص ምንም አይገናኝም ማለት ነው ከተጅዊድ ጋር። ምንድነው የተፈለገው? ለመያዝ እንዲያመቸን ብቻ ነው። እንደውም በሌላም እንትን ያሉት عسلكم نقص በሚልም ያሉ አሉ። ለማንኛውም ገጣሚው በዚህ እንግዲህ ለግጥሙ እንዲያመቸው አድርጎ كم عسل نقص በሚል ይዞልናል። وعين ذو وجهين والطول أخص አለ። እነዚህ ስምንት ፊደሎች مد اللازم الحرفي ናቸው ብለናል። ሁክማቸው ምንድን ነው? ከዐይን በስተቀር
ስት ሐረካት ነው የሚሳቡት ወይም ደግሞ በጣም አርዝመን ነው የምንስባቸው ማለት ነው። የምንስባቸው ወይም ርዝማኔያቸው የድምጸታቸው ርዝመት በጣም ከፍተኛ ነው። ነገር ግን ማን وعين ذو وجهين ያለ አይን ግን ذو وجهين ነው አለ። መደል ላዚም አስለን ምንድን ነው ብለናል? መጀመሪያ መደል ላዚም የትኛውም ቢሆን መደል ላዚም ማለት ከመደል ጠቢዒ መርዘም እንዳለበት የቁራዎች ስምምነት ያለበት መድ አይነት ማለት ነው። በመርዘሙ ላይ ብቻ ሳይሆን ከሌላው ለየት የሚያደርገው ደግሞ ምን ያህልስ ይርዘም በሚለው ላይም ምንም ኺላፍ የላቸውም ብለን ነበር። አሁን እዚህ ጋር ግን አይን ግን ذو وجهين ነው አለ። ሁለት ሁናቴ አለው አለ። ذو وجهين ሁለት ሁናቴ አለው። والطول أخص መርዘሙ أشهر ነው ማለት ነው። أخص ማለት أشهر ومشتهر ማለት ነው። በጣም የታወቀ ነው በሚል ይገልጸዋል። እዚህ ጋር የመድ ፊደሎች ስንት ናቸው? ወደ ኋላ ተመልሳችሁ እንግዲህ ዋይ በሚለው ሶስት ናቸው አይደለ? እነዚህ ስምንቶቹን እንዴት ነው የሚከፋፈሏቸው እነዚህ የሚለውን እንመልከት። አሁን ከግጥሙ ውጪም ብንወጣ ያው ለግንዛቤ ይረዳልና ማለት ነው። ሶስት ፊደሎች ናቸው የመድ ፊደሎች። መድን የሚከስቱ ወይም መድን የሚሰጡን ሶስት ፊደሎች ናቸው። ألف ساكن مفتوح ما قبله، وياء ساكنة مكسورة ما قبلها، وواو ساكن مضموم ما قبله። ይህን እንዳትረሱ። መድ ሲባል በቃ እነዚህ ናቸው። እናም አሁን وللألف أربعة منها አለ። አሊፍ ከነዚህ ስምንት ስንቶቹን ይወስዳል? አራቱን ይወስዳል። አሊፍ ሳኪና ማለት ነው። ሶድ፣ ቃፍ፣ ካፍ ይሄ من فاتحة مريم ማለት ነው። እነዚህ ሶስቱ ሲሆን ولام من ألف لام ميم። አሊፍ ላም ላም ስንል አሁን ላ ስንል ምንድን ነው? ፈትሕ ነው እኮ። ላ ብለን ስንጎትት ላምን ምንድን ነው የጎተታት? አሊፍ ነው የጎተታት። አሊፍ ሳኪና ነው። ቃፍ ስንልስ ቃፍንም የጎተታት ምንድን ነው? አሊፍ ነው። ሶድ ካፍ ስንልስ ይኸው ነው ማለት ነው። እነዚህ አራት። وللياء حرفان ያ ደግሞ ሁለት ሐርፍ አላት ከነዚህ ውስጥ ማለት ነው። ከስምንት ውስጥ ማንና ማን? ሚምና ሲን። ሚምና ሲን። ሚም የት ነው የሚገኘው? በአሊፍ ላም ላይ ያሉ ሚሞች ጠቅላላ ማለት ነው። አሊፍ ላም ሚም ስንል ሚም ላይ ያለችዋ አሊፍ ነች ነው። አሊፍ ነች የጎተተቻት ሚምን፣ አሊፍ ሳኪነ። طيب ሲንስ የት ነው ያለችው ብንል أوائل السور መሆኑንም እንዳትረሱ። መድ ላዚም الحرفي በጠቅላላ የት ነው የሚገኙት? أوائل السور ናቸው። ስምንት ናቸው ብለናል። ደግሞ ስምንት ፊደሎች ናቸው። ጣሲን ሱረቱ ነምል ላይ ያለው ማለት ነው። እንዲሁም ሱረቱ ሹዓራ ላይ ጣሲን፣ ያሲን ላይ ያለው ሲን እንደገና ያሲን። وللواو حرف واحد አራት አራት شوف አራት መጀመሪያ አሊፍ ወስዶታል። ያ ደግሞ ስንት ወሰደ? ሁለት ወሰደ፣ ጣንና ሲንን። አሁን ምን ቀረ? ሰባት ሆነ፣ ስድስት ሆነ አይደለ? نعم ስድስት ሆነ። ኑን ምን ይሆናል? وللواو نون فقط ኑን የሚለው ላይ ነው ያለው። ኑን ብለን ስንጎትት ዋው ነው የጎተተው። ዋው ሳኪን ነው ማለት ነው በዛ ውስጥ ታዋቂነት ያለው። فهذه السبعة تمد مدا مشبعا بلا خلاف። እነዚህ ሰባት ፊደሎች ያለምንም የቁራዎች የሀሳብ ልዩነት ምን ይደረጋሉ? በደንብ እስከ መጨረሻ ስድስት ሐረካ ወይም ስድስት የድምጸት ቆይታ እናቆያለን ስንጎትት ወይም ስናረዝም ማለት ነው። وأما عين من فاتحة مريم وشورى ففيها خلاف። ለዚህ ነው وجهين ብሎ የገለጹት ገጣሚው ወይም ጀምዙሪ። ዓይን ግን ፋቲሐቲ መርየም ላይ በመርየም መጀመሪያና በሹራ መጀመሪያ ላይ ሓሚም ዓይን ሲን ቃፍ በሚለው ላይ ማለት ነው። ዓይን ሲን ቃፍ ዓይንን በስድስት ኢሽባዕ አድርገን ነው ወይንስ ቀስር ይቻላል በሚለው ላይ ኺላፍ አላቸው ማለት ነው። ሹራና መርየም ላይ ያለችው ዓይን፣ መርየም ላይ ያለችዋስ መርየም ማለት ሱረቱ መርየም ማለት ነው እንጂ እናንተ ውስጥ መርየም ካለች እሷን አይመለከትም። እሺ መርየም ሱረቱ መርየም ላይ ምን አለ? ፋቲሐት መርየም ላይ ካፍ ሃ ያ ዐይን ሷድ ዐይንን ምን ያህል ነው መንስበው ላይ ወጅሀይን አለ ማለት ነው። ወጅሃን ያለው እሱን ነው። وعين ذو وجهين ያሉት እሱን ነው ገጣሚው ወይም ጸሐፊው ጀምዙሪ። لكل القراء وهما المد والتوسط መድ ማድረግ ይቻላል ስድስት ኢሽባዕ አድርገን ማለት ነው። እንደገና ተወሱጥ ደግሞ በአራት ታቆመዋለህ የሚልም በእያንዳንዱ ቁራዎች ጋር ሁለት አመለካከት ወይም ሁለት አቋም አላቸው ማለት ነው። ጠይብ ወጡሉ አኸስ የሚለው ቅድም ብያለው አዕረፉ ወአሽሀር ማለት ነው። የሚታወቀው በዐይን ቀስር ይቻላል ቢባልም ቀስር የሚልም ቀውል እንዳለ ሆኖ በብዛት ግን የሚታወቀው ዐይንም ኢሽባዕ ተደርጎ ነው እንትን የሚለው ማለት ነው። ግልጽ ነው የሚጎተተው እነዚህ ናቸው እንግዲህ። ስምንት ያልናቸው እነዚህ ናቸው። ማን ማን እንመለስበት እስቲ እናንተም ለራሳችሁ እንትን አድርጉት፣ ተምሪን ተለማመዱት። እነዚህ አራቱ የአሊፍ ናቸው ብለናል። ሷድ፣ ቃፍ፣ ካፍ፣ ላም። የያ ደግሞ ሚምና ሲን ናቸው ብለናል። የዋው ኑን ናቸው። ዐይን በይነል ኺላፍ ስለሆነ እሱን ነጥለን ያየነው። ይህን ይመስላል ስምንቱ ፊደል። وما سوى الحرف الثلاثي لا ألف አለ። وما سوى أي وأما غير الحرف المدي ማለት ነው። ከሐርፍ መድ ውጭ ያሉ በባህሪያቸው ድምጸታቸው ሁለት ፊደልን ወይም የሁለት ድምጸት ያላቸው የሁለት ፊደል ድምጸት ያላቸው ፊደሎች ሐርፈል መድ የሌላቸው ሆኖም ግን ሐርፈል መድ ሳይኖርባቸው ድምጸታቸው የሁለት ፊደል ያላቸው ወሁወ ምንድነው ሐርፈ ላ አሊፍ አሊፍን ሳያካትት ማለት ነው። አሊፍ በፍጹም ምንም ነገር መድ አይደረግም፣ መድ አይኖረውም በባህሪው ማለት ነው። وليس في الألف مد አሊፍ ምንም አይነት መድ የለውም። አሊፍ ላም ሚም ስንለውን አሊፍ አንልም፣ አሊፍ ላም አንልም ማለት ነው። ግልጽ ነው። ይሄ አሊፍ ምንም እንትን የለውም፣ መድ አይኖረውም። ነገር ግን መድ ሳይኖርባቸው ባህሪያቸው እንደ ጣ አይነት ጣ ስንላውን ምንድን ነው ሁለት እንትን ያለው የሐምዝ ወይም የጣ ስንል ያ ስንል ሐ ስንል ድምጸቱ ሁለት ፊደሎች የሁለት ፊደሎችን ስያሜ የያዘ ነው። እንደነዚህ አይነቶቹ ደግሞ አለ ፈመድሁ መደን ጠቢዕየን ኡሊፍ አለ። የዚህ አይነቶቹ ፊደሎች መዳቸው መደ ጠቢዒ ነው። ሁለት ሐረካ ብቻ ነው። ሕሩፉ ሙቀጣዓ ሆነው አዋኢለ ሱወር ላይ ቢመጡም መደን ላዚም አንላቸውም እሱም ማለት ነው። ፈመድሁ መደን ጠቢዒ ነው። መደ ጠቢዒ ነው። ምንን ይመስል እንመጣበታለን። በምሳሌ ላይ ጣሃን ይመስል ጣሃ ጣሃ ነው የምንለው እንጂ ጣሃ ብለን አንጎትትም ማለት ነው። ግልጽ ነው። መደ ጠቢዒ ነው የሚሳቡት እነሱ በባህሪያቸው እንጂ መድ ኑሮ አይደለም። እዛ ጋ ባህሪያቸው ፊደሎቹ ድምጸታቸው የሁለት ሐረካ ያክል ያስጎትታል ማለት ነው ድምጸታቸው ሲወጣ። እሺ ፈመድሁ መደን ጠቢያን ኡሊፍ አለ። ፈመድሁ ማለት ዐንደ ኩል ልቁራ በሁሉም ይሄ ኺላፍ የሌለው ጣሃ ብሎ የሚቀራ አታገኝም። የትኛውም ቁራ ይሄ መደ ጠቢዒ ብለው አሳልፈውታል ማለት ነው። መደን ጠቢየን ኡሊፍ ምንድነው? ኡሒድ ማለት ነው። የታወቀው ኡሂደ ወኡሊፍ ማለት ነው። እሺ ፈላ ኺላፈ ፊ ቀስሪሂ ማለት ነው ሊዐደም ማ ዩጂብ ዚያደት ልመድ። እሺ ወዛሊከ አይደን ዛሬ እንደምንም እንቋጫትና መዝጊያቸውን በሰኞ እንመለስበታለን። ወዛከ አይደን ፊ ፈዋቲሕ ሱወር አለ። ይህም የሚገኘው የት ነው ካልክ ማለት ወዛከ የሚለው አገይረት ሱላሲ ማለት ነው። ሶስቱን የመድ ፊደሎች ሳያስከትሉ ሑሩፉ ነው ሑሩፎች መደ ጠቢዒ የሚሳቡት የት ነው ካል ወዛሊከ አይደን ፊ ፈዋቲሕ ሱወር አለ። ይኸውም በመጀመሪያ ፊደሎች በመጀመሪያ የሱራ መክፈቻ ላይ የሚገኙ ናቸው። في لفظ حي طاهر قد انحصر እነዚህም የት ይሰበሰቡልሃል ካልክ حي طاهر በሚለው ቃል ውስጥ ያሉ ፊደሎች ናቸው አለ። في لفظ ሓ ያ ጣ ሃ ራ ናቸው። እነዚህን በደንብ ያዙ። እነዚህ ፊደሎች መድ የላቸውም፣ ግን በባህሪያቸው መድ ጠቢዒ ይሳባሉ። ለምሳሌ ሓን እንውሰድ። ሐሜ ሐሚም ሐሚም አንልም። አሁን ሐሚም ሐሚም ሓ ብለን አፋችንን እንከፍታለን። ሐሚም ሚም ሌላ ነች። ሚም አሳልፈናታል ቅድም። እሱ መደል ላዚም ውስጥ ነው የምትገባው። ሓ ግን እዚህ ጋር ሐሚሞች ላይ ያሉት ሓዎች ጠቅላላ መድ የላቸውም። መደ ጠቢዒ ነው እንጂ በባህሪያቸው መደ ጠቢዒ ሰበብ የለውም ብለን የለ ስንጀምር መጀመሪያ መደ ጠቢዒ እኮ ምንም ሰበብ የለውም። ሰበብ የሚባል ነገር የለውም። ራሱ ተፈጥሮ ነው ማለት ነው። የፊደሉ ድምጸት ተፈጥሮ ነው። طيب وذاك أي غير الثلاثي أيضا مذكور في فواتح السور ማለት ነው። فواتح السور ውስጥ ነው የምናገኛቸው። ስፍራቸው እዛ ነው እነዚህ የሚሆኑ። في لفظ حي طاهر ለመሰብሰብ እንዲያመች ደግሞ حي طاهر ብለህ ያዛቸው ማለት ነው። ሓ ያ ጣ አሊፍና ሃ ራ እነዚህ ናቸው። قد انحصر በዚህ የተገደቡ ናቸው ይላል። እሺ أي جمع ማለት ነው። ሁሉም በዚህ ቃል ውስጥ ተሰብስበዋል። حي طاهر በሚለው ቃል ውስጥ ተሰብስበዋል ካለ በኋላ ምሳሌ እንመልከት። ሓን ብንወስድ ሐሚሞች ጠቅላላ 70 ናቸው። ሰባት ሐሚሞች አሉ። ሰባቱም ላይ ሓ ብለን አንስብም፣ ሐ ሐ ብለንም ወዲያው ደግሞ አናሳልፍም። ራሱ ድምጸቱ አይወጣልንም። ለምን? በራብዕ ስለሚወጣ ድምፁ። መፍቱሕ የሆነ ፊደል ምንድነው? ራብዕ የሆነ ድምጸት ይዞ ስለሚወጣ ያ ራብዕ ድምጸት ደግሞ የተወሰነ ሐረከተይን የሁለት ሙተሐሪክ ቃላቶችን ቆይታ ይቆያል ማለት ሐሚም እንላለን። ሐሚም ነው የምንለው። ያ ደግሞ የት ነው የሚገኘው ካል ያ በሱረቱ መርየም ላይ የምትገኘው አያ ነች። ካፍ ሃ ያ ዐይን ሷድ ነው የምንለው። የሚሳቡት ካፍ ዐይንና ሷድ ብቻ ናቸው። ሃና ያ አይሳቡም እዚህ ጋር ለምን? ሐዩን ጣሂርን ያዝ እንግዲህ ለምን እንዳልተሳቡ ጠቢዒ ነው እንጂ ምንም መድ የላቸውም፣ መድ አልተደረገላቸውም። ያሲን ላይም ስንሄድም ያ እንደዚሁ ነው። ሁለት ያዎች አሉን ማለት ነው። ያሲን ነው የምንለው እንጂ ያሲን አንልም። ወይም ደግሞ ያሲን አይሆንም ማለት ነው። የሲን ማለትም አይሆንም። የሲን አይሆንም። ያሲን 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 ሁለት ሐረካ ይሳባል። ጣም ደግሞ ጣሃ ላይ ያለው ነው። ጣሃ የሚለው ጣሲም ላይ ያሉት ጣዎችም እንዳሉ ሶስቱም ጣሲም ላይ እንደዛው ነው። ጣሲም ሚም ጣሲን ነው የምንለው። ይሄ ነው። እሺ ሀ ደግሞ ቅድምም አይተናታል። የት ትገኛለች? ሱረቱ መርየምና ጣሃ ላይ ትገኛለች። ጣሃ ሁለቱም ፊደሎች መደል ላዚም አይደሉም። መደ ጠቢዒ ነው የሚሳቡት ማለት ነው። ባህሪያቸው ነው። ካፍ ሃ ያ ዐይን ሳድ በሚለው ላይ ሀ አለ። ካፍ ሃ ያ ዐይን ሷድ እንዲህ ነው የምንለው። ሀ አይሳብም፣ ያ አይሳብም። እንደዛ ሁሉ ጣሃ ነው የምንለው እንጂ ጣሃ አንልም። ጣሃ ጣሃ ብለንም አንልም ማለት ነው። ሁለቱም ስህተት ነው። ራ ደግሞ የት ይገኛል ካልን ራ አሊፍ ላም ራዎች ላይ ሁለት አሊፍ ላም ራዎች አሉ። አሊፍ ላም ራ፣ አሊፍ ላም ሚም ራ ነው የምንለው። ራ ብለን ነው የምናቆመው ማለት ነው። ግልጽ ነው። ፈዋቲሕ ሱወር ላይ ያሉ እንግዲህ ፊደሎች በአራት ይከፈላሉ። አንደኛ መደል ላዚም የሚሳቡ አሉ፣ ሰባት ናቸው ብለናል። ሰባት አሕሩፍ መንቀሰ ሰለክ የሚለው ላይ መደ ጠቢዒ የሚሳቡ ሐየን ጠሁር አለ። አሊፍ ለብቻው ይቀራል። አሊፍ ምንም መድ የለውም። እነዚህ ናቸው ማለት ነው። እነዚህ ስምንት ፊደሎች በአጠቃላይ ሰባት የእንትኑ እዚህ ደግሞ አራት አምስት ናቸው። ሐ ያ ጣ አምስት ናቸው። አምስት ሰባት ስንት ሆነ? 12 አጠቃላይ 13 ፊደል ይሆናሉ ማለት ነው። ጠይብ وما يجوز فيه المد والقصر وهو عين። እሺ ويجمع الفواتح الأربع عشر አለ። እንዴት ነው 14 ያደረገው? እስቲ እዛ ጋር ስንት ናቸው? وهو سبعة من قص سلك واحد اثنين ثلاثة أربعة خمسة ستة سبعة مع الألف ثمانية. طيب حي طهور. طيب ويجمع الفواتح الأربع عشر አለ። 14 ናቸው ጀዋሚዕ الفواتح የምንላቸው። ويجمع الفواتح فواتح السور ላይ የሚገኙት ሙቀጣዕ ፊደሎች ስንት ናቸው? 14 ናቸው አለ። ቅድም 13 ብለን ቆጥረናል። እስቲ እንፈተዋለን ኢንሻአላህ። የሆነ የተቋጠረ ነገር አለ። صله سحيرا من قطعك በሚል ትይዘዋለህ አለ። صله سحيرا من قطعك በሚለው አረፍተ ነገር ላይ ታገኘዋለህ። ذا اشتهر በዚህ መልክ ነው የሚታወቁት عند القراء ማለት ነው። ذا اشتهر ማለት የታወቀ ነው። ذا اللفظ ማለት ነው። ይሄ አባባል اشتهر ታውቋል። እነዚህን ፊደሎች ለመያዝ የታወቁ ናቸው። እስቲ እንቁጠራቸው። صله سحيرا من قطعك አለ። እሺ፣ نص حكيم له سر قاطع በሚልም ይይዙታል ይላል ወይም ይሰበስቡታል። من قطعك 1 2 3 4 5 6 7 8 9 10 11 12 13 ከአሊፍ ጋር 14። أيوه እስቲ ቁጠሩ። እናንተም ቆጠራችሁ። صله ስንት አለ? ሶስት። سحيرا سحيرا ሲል አምስት ነው ያለው አይደለ? አምስት እና ሶስት ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14። አዎ እነዚህ ናቸው። ለማንኛውም የጀምዙሪ የግጥም የተጅዊድ ኪታብ እዚህ ላይ ተጠናቋል። መጨረሻ ላይ ኻትማ ይቀራቸዋል። ያንን ኻትማ መለከትና next የተጅዊድ ትምህርታችን አጠቃላይ ደርሳችንን እንዘጋለን። አላህ የዛ ሰው ይበለን። وبالله التوفيق والسلام عليكم ورحمة الله وبركاته።